ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የኢትዮጵያ ቴሌቪዥን የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለሰዓቱ ላዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩ። በዓለም አትሌቲክስ የፕላቲኒየም ደረጃ የተሰጠው የዢያሜን የማራቶን ውድድር በነገው ዕለት የሚከናወን ይሆናል። በሁለቱም ጾታ ኢትዮጵያውያን አትሌቶች ለአሸናፊነት ቅድመ ግምቱን የወሰዱ ሲሆን በወንዶቹ የወቅቱ የርቀቱ ባለድል አሰፋ ቦኪ ደግሞ ተጠባቂው አትሌት ሆኗል። አምና ይህንን ርቀት በ2 ሰዓት ከ6 ደቂቃ ከ46 ሰከንድ በሆነ ሰዓት ያሸነፈው አሰፋ አምስተርዳም ላይ ከገባበት 2 ሰዓት ከ05 ደቂቃ ከ40 ሰከንድ በኋላ የግሉ ሁለተኛ ፈጣን ሰዓቱ ሆኖም ተመዝግቦለታል። በሴቶች ዘርፍም በተመሳሳይ በርካታ ኢትዮጵያውያን አትሌቶች በዚህ ውድድር ላይ የሚሳተፉ ሲሆን ሩት ያጋ፣ ብዙነሽ ጌታቸው፣ መሰረት አበባየው፣ ማሬ ዲባባ፣ ጎተሜ ሾኔና ፍቅርተ ወረታ እንዲሁም እመቤት ንጉሴ ናቸው ኢትዮጵያን ወክለው የሚሳተፉት። ከዚህ ቀደም በዣይሚን ላይ ማሸነፍ የቻሉት ማሬ ዲባባና መሰረት አበባየው ከሩቲ አጋ ጋር የሚያደርጉት ፉክክርም ትልቅ ትኩረትን ማግኘት የቻለም ሆኗል። በርቀቱ ከሚሳተፉ አትሌቶች የፈጣን ሰዓት ባለቤቷ ሩቲ አጋ 2 ሰዓት ከ18 ደቂቃ ከ09 ሰከንድ ያላት ሲሆን ዲዮንግ ላይ ይህንን ሰዓቷን ማስመዝገቧ የሚታወስ ነው። የ12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ትላንትና መደረግ ሲጀመር ሲዳማ ቡና አሸንፏል። ከአርባ ምንጭ ከተማ ጋር መርሃ ግብሩን ያከናወነው ሲዳማ ቡና 1-0 ድል ያደረገ ሲሆን በሁለተኛው አጋማሽ 78ኛው ደቂቃ ላይ ሀብታሙ ታደሰ ብቸኛዋን የድል ግብም በግሩም ሁኔታ ለሲዳማ ቡና ማስቆጠር ችሏል። በቅርቡ ከአሰልጣኙ ጋር የተለያየው ሲዳማ ቡና ከተደጋጋሚ ጨዋታዎች ነጥብ መጣል በኋላ ወደ ድል የተመለሰበት ጨዋታም ሆኗል። ከውጤቱ በኋላ 16 ነጥቦችን በዓመቱ ያስመዘግበው ሲዳማ ቡና ከነበረበት 10ኛ ደረጃ ወደ አምስተኛ ከፍ ሲል፣ ተሸናፊው አርባ ምንጭ ከተማ በበኩሉ በ13 ነጥቦች ባለበት 11ኛ ደረጃ ላይ ለመቆየትም ተገዷል። የዕለቱ ሁለተኛ ጨዋታ በፋሲል ከነማና በሐዋሳ ከተማ መካከል ተደርጎ ያለ ግብ 0-0 በሆነ አቻ ውጤትም ተጠናቋል። ዘንድሮ በተለመደው አቋማቸው ላይ የማይገኙት ሁለቱ ክለቦች በውጤት እየተቸገሩ መሆናቸውንም እያሳዩ ይገኛሉ። ፋሲል ከነማ በ15 ነጥቦች 8ኛ፣ ሐዋሳ ከተማ ደግሞ በ10 ነጥቦች 16ኛ ደረጃ ላይ በሊጉ ተቀምጧል። የሊጉ ጨዋታዎች ዛሬም ቀጥለው ሲደረጉ ባህር ዳር ከተማ ከድሬዳዋ ከተማ እንዲሁም ቅዱስ ጊዮርጊስ ከኢትዮ ኤሌክትሪክ 9 ሰዓትና 12 ሰዓት ሲሉ የሚደረጉ መርሃ ግብሮችም ናቸው። የባህል ስፖርቶች በአዲስ አበባ ከተማ እንዲስፋፉ ትምህርት ቤቶችና ታዳጊዎች ላይ እየተሰራ እንደሚገኝ ተገለጸ። የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ በሀገር አቀፍ ውድድሮች ውጤታማ ለመሆንና በከተማው የባህል ስፖርቶች እንዲስፋፋና ተዘውታሪ እንዲሆን ታዳጊዎች ላይ እየሰራውኝ ይገኛለሁ ሲልም አሳውቋል። ቢሮው 15ኛውን ከተማ አቀፍ የባህል ስፖርቶች ውድድርና ፌስቲቫል ዛሬ በቦሌ ክፍለ ከተማ በይፋ አስጀምሯል። የባህል ስፖርት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ለ2 ሳምንታት በሚካሄደው የዚህ የባህል ስፖርት ውድድርና ፌስቲቫል 11ዱም ክፍለ ከተሞች የሚሳተፉ ይሆናል። በመክፈቻውም በሴቶችና በወንዶች የትግል ውድድር ተከናውኗል። የባህል ስፖርቶች የአንድ ሀገር መገለጫ ናቸው ያሉት የቢሮ ምክትል ኃላፊ ዳዊት ትርፉ ስፖርቱ እንዲስፋፋ ትምህርት ቤቶችን ማዕከል በማድረግ እየተሰራ እንደሚገኝም ተናግረዋል።
የባህል ስፖርታችን የአንድ ሀገር የስፖርት ዘርፍ መገለጫዎች መሆናቸውን አውቀን ስፖርቶቹ እንዲስፋፉ ለሀገራችን ብቻ ሳይሆን ወደ ሌሎች ሀገራትም ጭምር የሚስፋፉበት መንገድ እንዲፈጠር ታዳጊዎች ላይ ሰፋፊ ስራዎችን እየሰራን ነው። ትምህርት ቤቶች ላይ ሰፋፊ ስራዎችን እየሰራን ነው። በቀጣይም ደግሞ ዲጂታል ሚዲያዎችን በመጠቀም የባህል ስፖርቶቻችንን ለዓለም ለማስተዋወቅ የቅድመ ዝግጅት ስራዎችን እየሰራን ነው።
ዛሬ በተጀመረው ከተማ አቀፍ የባህል ስፖርት ውድድር ላይ ከ1000 በላይ ስፖርተኞች በ9 የስፖርት አይነቶችም እየተፎካከሩ ቆይታ የሚያደርጉ ይሆናል። ውጤታማ የሚሆኑ ስፖርተኞችም በሀገር አቀፉ የባህል ስፖርት ውድድር ላይ ከተማ አስተዳደሩን እንደሚወክሉም ተገልጿል።
ይህ ውድድር እንግዲህ ለቀጣዮቹ 15 ቀናት በደመቀ ሁኔታ በተለያዩ የማዘውተሪያ ስፍራዎች ይካሄዳል።
በ9 ስፖርት አይነቶች ነው ውድድሩ የሚካሄደው። ከዚህ ውስጥ እንግዲህ እነ ገና በወንዶች፣ ሌሎቹ ስፖርቶች ግን በሴቶችም በወንዶችም የሚካሄዱ ይሆናል ማለት ነው። ስለዚህ 8 ስፖርት አይነቶች በወንድም በሴትም ይካሄዳሉ። አንዱ ደግሞ በወንዶች ብቻ የሚካሄድ ይሆናል። በዚህ ውድድር ላይ እንግዲህ የተሻለ ውጤት ያስመዘገቡ ስፖርተኞች በቀጣይ አገር አቀፍ የባህል ስፖርቶች ውድድርና ፌስቲቫል ላይ ከተማችንን በመወከል የሚሳተፉ ይሆናል ማለት ነው።
ዘገባው የባልደረባችን አዲስ የሺዋስ ነው። በዚህ ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር የ20ኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብሮች ዛሬ መደረግ ይጀምራሉ። አስቀድሞ ቀን 9 ሰዓት ከ30 ላይ ቶተንሃም ኒውካስል ዩናይትድን የሚያስተናግድበት ጨዋታ እጅጉን ይጠበቃል። የጎል ድርቅ የማይታይበት የሁለቱ ክለቦች ጨዋታ በአማካኝ 3 ግብ የሚቆጠርበት ሲሆን በባለፉት 10 የሁለቱ ክለቦች የእርስ በርስ ግንኙነቶች 41 ግቦችም ከመረብ ማረፍ ችሏል። በብሬንትፎርድ ከደረሰበት የ4-2 ሽንፈት በኋላ በአምስት ጨዋታዎች ያደረገው ኒውካስል ዩናይትድ በአምስቱ በሙሉ በማሸነፍ አስደናቂ ጉዞ እያደረገ ይገኛል። በአንጻሩ ማንቸስተር ዩናይትድን በእንግሊዝ ካራባኦ ዋንጫ ሩብ ፍጻሜ ካሸነፈ በኋላ ቶተንሃም በሊጉ ማሸነፍ የከበደው ሲሆን ካደረጋቸው 3 ጨዋታዎች በሁለቱ ተረቶ በአንዱ አቻ ተለያይቷል። በቶተንሃም በኩል ግብ ጠባቂ ፎርስተርን ጨምሮ ኡዱዌጌ፣ ቫንዲቬን፣ ሮሜሮ፣ ዴቪስ፣ ሞር እንዲሁም ቪካሪዮን ጨምሮ ሪቻርልሰን እና ሮድሪጎ ቤንታኩር በጉዳትና በቅጣት ምክንያት እንደማይሰለፉ ተገልጿል። በኒውካስል ዩናይትድ በኩል ግብ ጠባቂው ኒክ ፖፕን ጨምሮ ካለም ዊልሰን እና ላሴልስ በጉዳት እንዲሁም ፋቢያን ሼርሽ ደግሞ በቅጣት ምክንያት የማይሰለፉ ተጫዋቾች ሆነዋል። 12 ሰዓት ሲል በርካታ መርሃ ግብሮች የሚደረጉ ሲሆን አስቶን ቪላ ከሌስተር ሲቲ፣ በርንማውዝ ከኤቨርተን፣ ክሪስታል ፓላስ በሴልኸርስት ፓርክ ከቼልሲ ጋር የሚያደርጓቸው መርሃ ግብሮችም ይጠበቃሉ። ማንቸስተር ሲቲ ከዌስትሃም ዩናይትድ ሌላው የ12 ሰዓት የዛሬ መርሃ ግብር ነው። ምሽቱ 2 ሰዓት ከ30 ሲል ብራይተን ኤንድ ሆቭ አልቢዮን አርሰናልን የሚያስተናግድበት መርሃ ግብር በሳምንቱ የዛሬ ተጠባቂ ሆኗል። ነገ በማንቸስተር ዩናይትድ ከሊቨርፑል የሚገናኙበት መርሃ ግብርም በላንካሻየር ደርቢ ተጠባቂ ጨዋታ ነው። በስፔን ላሊጋ ሪያል ማድሪድ ቫሌንሲያን በመርታት የሊጉን መሪነት ተረከበ። ከቫሌንሲያ ካስተናገደችው ከባድ የጎርፍ አደጋ የተነሳ ለሌላ ጊዜ ተራዝሞ የነበረው የሪያል ማድሪድና የቫሌንሲያ ጨዋታ ትላንትና ተደርጎ ማድሪድ አሸንፏል። ቫሌንሲያ በሁጎ ዱሮ ኳስ 1-0 ሲመራ ቢቆይም ሉካ ሞድሪችና ጁድ ቤሊንግሃም ያስቆጠሯቸው ኳሶች ሎስ ብላንኮቹን አሸናፊ አድርገዋቸዋል። በጨዋታው ቪኒሲየስ ጁኒየር በቀይ ካርድ ከሜዳ መውጣቱን ተከትሎ በጎደሎ ተጫዋች ለ16 ደቂቃ ሜዳ ላይ መቆየት የቻለው ሪያል ማድሪድ እጅግ አስፈላጊ የተባለውን ውጤትም ከሜስታላ ይዞ ተመልሷል። ከውጤቱ በኋላ ማድሪድ በ43 ነጥቦች የሊጉን መሪነት ሲረከብ፣ ተሸናፊ ቫሌንሲያ በበኩሉ በ12 ነጥቦች በሊጉ 19ኛ ደረጃ ላይም ተቀምጧል። በመጨረሻም በጣሊያን አሸናፊዎች አሸናፊ ዋንጫ ኤሲ ሚላን ለፍጻሜ ደረሰ። ትላንት በሪያድ በተደረገ አንድ የግማሽ ፍጻሜ ጨዋታ ኤሲ ሚላን ዩቬንቱስን 2-1 በሆነ ውጤት አሸንፏል። በቅርቡ ፖርቹጋላዊን አሰልጣኝ ሰርጂዮ ኮንሴሳውን የሾመው ኤሲ ሚላን ከዓመታት በኋላ ከዋንጫ ጋር ለመገናኘት የ90 ደቂቃ ዕድሜ ብቻም ቀርቶታል። ክሪስቲያን ፖሊሲች እና ጋቲ በራሱ መረብ ላይ ሁለቱን ግቦች ለሚላን ያስቆጠሩ ተጫዋቾች ሲሆኑ ይልዲዝ ዩቬንቱስን ከሽንፈት ያልታደገች ኳስን ማስቆጠር ችሏል። ኤሲ ሚላን በመድረኩ ለፍጻሜ መብቃቱን ተከትሎ በቀጣይ በደርቢ ዴላ ማዶኒና ከኢንተር ሚላን ጋር በፍጻሜ የሚያደርገው ጨዋታ ከወዲሁ እንዲጠበቅም አድርጎታል። ጨዋታው የፊታችን ሰኞ ምሽት 4 ሰዓት ላይም የሚደረግ ይሆናል። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለሰዓቱ ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ቀን ይሁንላችሁ።